በጣም ደንግጬ ነበር። ማለት አላስታውስም፣ ግማሹን faint በልቻለሁ፣ አላስታውስም።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደምትሆኑ ሙሉ ተስፋ አለኝ። አሁንም እንደባለፈው ቆንጆ ቆንጆ ቪዲዮዎች ይዤላችሁ መጥቻለሁ። መጀመሪያ subscribe አድርጉ። እንሂድ ወደ መጀመሪያው ቪዲዮ። Life ፏን በ ChatGPT የምትመራው ልጅ።
ታገቢኛለሽ?
ቆይ ቆይ አንዴ እንዳትንበረከክ አሁን ቆይ። Hi ChatGPT እንዴት ነህ? ስማኝማ ፍቅረኛዬ ላግባሽ ብሎ እየጠየቀኝ ነው። እሺ ልበለው እምቢ ልበለው? ቶሎ ንገረኝ፣ ቶሎ።
የትኛው ፍቅረኛሽ ነው?
የትኛው ፍቅረኛሽ ትለኛለህ እንዴ? አብሮኝ እኮ ነው ቆም ያለው ሮቤል ሚኪ።
ሮቤል?
እናቴ ማለት ሚኪ ነው።
ማን ናቸው? ሂጂ ወደዛ።
ጥለኸኝ ልትሄድ ነው? ChatGPT ትቶኝ ሄደ እኮ ምን ላደርግ ነው?
ራመዳን ነው እሱ እንኳን ቀረብሽ ከሱ ጋር ልታኪ ነው እንዴ?
ለነገሩ አዎ፣ ሮቤል ይሻለኛል። ይሄ እከካም ነው፣ ምንም ብር የለውም። አዎ ምን ሰውዬ ነው።
በዚህ ልክ ChatGPT በተለይ በአሁኑ ሰዓት በጣም ብዙ ሰው እንደ ጓደኛ እንደ ቅርብ ሰው አድርጎ የሚያማክረውና ብዙ ነገሮችን የምጠይቀው application ሆኗል። እኔም እንደዛው ጠይቀዋለሁ፣ ግን ያን ያክል እንሂድ።
ይሄም አመት በቃ በባዶ አለቃ። አይ ወየው። ቆይ ለሁላችንም የሚሆን አንድ ዘፈን አለኝ ልጋብዛችሁ። ዋይ ዋይ!
የሁላችንም የ2017 አጨራረስ ብሏል። እንግዲህ ውይ ብሏል። እንደዛ ነው የጨረሳችሁት። Normally ይሄን አመት ቶሎ ነው ያለቀው ለእኔም ጭምር። በጣም ብዙ ሰው ሰኔ ሲገባ 10ኛ ወር ሲገባ ራሱ በጣም እንትን ብዬ ነበር። እኔ ራሱ እንዴ ሰኔ እየደረስን እንዴ ምናምን ብዬ ነበርና ብሏል። እንግዲህ እንሂድ። ፌስቡክ በአሜሪካና በኢትዮጵያ።
ፌስቡክ በአሜሪካና ፌስቡክ በኢትዮጵያ። ለምሳሌ አንዲት አሜሪካዊት እንዲህ ብላ post አደረገች። "Hi guys, really ዛሬ በጣም ጨንቆኛል። ከሳምንት በፊት አንዲት ጓደኛዬ ፍቅረኛዋን አስተዋውቃኝ ነበር፣ ግን ድንገት ሳላውቅ ከልጁ ጋር ፍቅር ያዘኝ። እንዳልነግረው ደግሞ የጓደኛዬ ፍቅረኛ ስለሆነ ፈራው። በጣም ጨንቆኛል። ሀሳባችሁን አካፍሉኝ። ከዛ አሜሪካውያን አስተያየት መስጠት ይጀምራሉ። ጆንሰን፣ አይዞሽ ቆንጆ፣ እንደዚህ አይነት ነገር ያጋጥማል። More ደግሞ ከቤተሰቦችሽ ጋር ብትነጋገሪበት ጥሩ ይመስለኛል። አኒታ ብራውን፣ ኦ እኔም እንደዚህ አይነት ነገር አጋጥሞኝ ያውቃል። ነገር ግን ከልጁ ጋር በመነጋገር ችግሩን ለመፍታት ችያለሁ። አንቺም ለልጁ ብትነግሪው ሊቀልሽ ይችላል። ማይክል፣ በውይይት የማይፈታ ነገር የለም። ሶስታችሁም ቁጭ ብላችሁ ብትወያዩ ጥሩ ይመስለኛል። ጭንቀት ግን ለጤናሽ ጥሩ አይደለም። ዴቪድ ጃክሰን፣ ብዙም አትጨነቂ፣ ይሄ እኮ ምንም ማለት አይደለም። ለሰው መናገር ከፈራሽ ደግሞ የተለያዩ የሳይኮሎጂ መጽሐፎችን በማንበብ ራስሽን ለማረጋጋት ሞክሪ። ፌስቡክ በኢትዮጵያ። አንዲት ኢትዮጵያዊት ደግሞ በተመሳሳይ እንደዚህ ብላ post አደረገች። "Hi፣ ስሜ ቅድስት ይባላል። የምኖረው እዚሁ አዲስ አበባ ነው። ባልጠበቅኩት መንገድ ከጓደኛዬ ፍቅረኛ ጋር ፍቅር ያዘኝ። ምን ማድረግ እንዳለብኝ ግራ ገብቶኛል። በእናታችሁ ሀሳባችሁን አካፍሉኝ። ከዛ ኢትዮጵያውያን comment መስጠት ጀመሩ። አለማየሁ ካሳሁን፣ ወይ ስምንተኛው ሺ ደሞ አፋለኝ ብለሽ ታወሪያለሽ እንዴ ወራዳ። ሰላም ሀበሻዊት፣ እረ ስንት አይነት ሰው አለ ግን በጌታ በእናትሽ እንደዚህ አይነት ወሬ እያወራሽ እኛ ሴቶችን አታሰድቢ። ቢኒያም የኦርቶዶክስ ልጅ፣ እግዚኦ መሐረነ ክርስቶስ፣ ምን አይነት ዘመን ላይ ነው ግን ያለነው? እሱ ይቅር ይበልሽ። ዮናስ ፍቅሩ፣ እውነት ግን አንቺ ኢትዮጵያዊት ነሽ? ቴዲማን፣ ታዲያ እኛ ምን አገባን? የቤትሽን አመል እዛው፣ እኛ እንደዚህ አይነት ነገር አይመቸንም። ጀማል ሰይድ፣ የአላህ እንደዚህ በቁሜ ከምዋረድ ብሞት ይሻለኛል። ቤተልሔም ኪሮስ፣ ደግሞ ስምሽን ማን ነው ቅድስት ብሎ ያወጣልሽ? እርጉም ቢሉሽ ይሻል ነበር። በእውነት አፈርኩብሽ። አምላኬ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ዳንኤል ላቭ፣ ወይ ሴቶች በቃ መጨረሻችሁ እንደዚህ ሆነ ማለት ነው። ሴት በዛ ጎመን ጠነዛ አሉ። ምንጭ ፌስቡክ መንደር።
ፌስቡክ በአሜሪካና በኢትዮጵያ።
አንድ አይነት ጥያቄ ነበረ፣ ማለት አንድ አይነት ሀሳብ ነበረ የቀረበው። የጓደኛዬ ፍቅረኛ ወደድኩት፣ ምን ላድርግ፣ ማለት አስተያየት ወይም ደግሞ የሆነ ነገር በሉኝ የሚል ነበረ። በአሜሪካ የተሰጠው ሰምተናል፣ በኢትዮጵያም የተሰጠው ሰምተናል። አንዳንዴ ባህል የሚባል ነገር አለ፣ morality ም አለ፣ በዛ ላይ ሃይማኖቱም አለ፣ ልምድም አለ። እኛ ማለት ከልጅነታችን ጀምሮ እስካሁን የምናያቸው የምንተገብራቸው አይደረግም ተብለን ያደግንባቸው ነገሮች አሉ። እነዛ ነገሮች ሊሆን ይችላል። ግን ደግሞ በአጠቃላይ ስናየው ያጋጥማል። አያጋጥምም ማለት አይደለም። አሜሪካ ለአንዲት ሴት ያጋጠማት ነገር ኢትዮጵያ ለማንኛውም ሴት አያጋጥምም ወይም ደግሞ አይደርስባትም ማለት አይቻልም። እና አንዳንዴ positively ብናስብ ጥሩ ነው። ምናልባትም ይቺ ሴት በትክክል እንደዛ አይነት ነገር አጋጥሟት ከሰዎች የሆነ ነገር ማለት የሆነ ምክር ነገር ፈልጋ ሊሆን ይችላልና እዚህ ላይ ትንሽ እንሂድ። አንድ የኢትዮጵያ ዜግነት ያለው ግን ደግሞ በውጭ ሀገር የሚኖር ልጅ እሱ ለስራ ብሎ ከወጣ በኋላ ሚስቱ ከሌላ ከናይጄሪያዊ ጋር አግኝቷት ብቻ ቪዲዮውን እንየው።
I'm not going now. የሕዋት ይኸይድ ኣለኹ፣ you know, ቻው ቻው። I'm going now, you know, I have to leave. They say to me leave, you know. ሕረዳ ና ሓርዳነ ባዕላ ክትመውት እያ ብዕድላ፣ you know. ብዕድላ ክትመውት እያ። ኣብዚ ክትሳዕ ዓመት ዝወዲ ፀኒሓትኒ ሰበይቲ 4፣ 5፣ 8 ዓመት። Please give me, let me finish.
I'll let you finish.
Let me finish, yeah. They can go, you see. ሪኢኹሞም ተሓቂፎም ይኸዱ ኣለዉ። እዚ እዩ። ነዚኣ ነዚ ኢኹም ቀቲልኩማ፣ ኣቢልኩማ፣ ሓሪድኩማ ትብሉ። ከምዚ እንዳገበረት ክረኽብዋ ከለዉ እንታይ ክገብሩ ኢልኩም ትሓስቡ? እንታይ ክገብሩ ኢልኩም ትሓስቡ? ሕሰብዎም እስቲ፣ ኢማጂን። በቃ ስኢልኩም ክሓልፉ ኣለዎም፣ ገዲፎም ክኸዱ ኣለዎም ማለት ድዩ? I know, I see like 1,400 people. You have to understand, you know, you have to understand everything, what they do, you know. You have to know everything, bro. Come on. I don't wanna kill her. She can't go, you know. I'm
ብቻ ያሳዝናልም ያሳፍራልም። ያሳፍራል የእሷ ተግባር፣ ያሳዝናል ደግሞ ልጅየው ማለት እንደሚናገረው ከሆነ 5 ዓመት አብረው ቆይተዋል። በዛ ላይም ከዚህ ከትግራይ ከ30,000 ዶላር በላይ ከፍሎ ነው የወሰዳት ወደዛ። እናም ደግሞ እሱ ነበር እየሰራ ሁሉንም ነገር cover የሚያደርገውና በመጨረሻ ላይ ከናይጄሪያዊ ጋር ነው ያገኛት እና በ live ነበር ያጋለጣት። ብቻ ያስጠላል። አንዳንዴም ግን መጥፎ ጊዜያቶች አሉ። ምናልባትም እኮ ለመጀመሪያ ጊዜ እንደዚህ አይነት ድርጊት የምታደርገው ሊሆን ይችላል። ግን ደግሞ ያስጠላል። ለአንድ ቀን አይደለም ለደቂቃዎች፣ ለሴኮንዶች ትንሽ ትዕግስት አለማድረግና ትንሽ ነገህንም ትናንትናህንም አለማሰብ እንደዚህ አይነት ችግር ውስጥ ሊከት ይችላልና መጠንቀቅ ነው፣ በተለይ ሴቶች። እንሂድ ወደ ሌላው ቪዲዮአችን። ሰሞኑን ምህረት ቲክቶከሯ በማራኪ ወግ ቀርባ ከተናገረችው ትንሽዬ እኔን የገረመኝና ትንሽ ልቤን የነካኝ አይተን እንምጣ።
ልጁ ራሱን አጥፍቶ ነው የሞተው ነው። So እኔ እንዴት ነው መሰለህ እንትን ብያለው፣ ሞክሬያለሁ። በቃ ያቅሜን በሰዓቱ ሞክሬያለሁ።
እዚህ ስማች በጣም የቅርብ ወዳጅ የቅርብ ጓደኛሽ ነበር ማለት ነው?
አዎ፣ ወዳጆች ነበርን፣ ጥሩ ጓደኛሞች ነበርን። እኔ ብቻ ነኝ reason ኑ ማለት አልችልም። የራሱ ህይወቶች ያሉት የራሱ ጭንቀቶች ነበሩበት። ግን በቃ ምህረት ጋር ሲሆን ደስተኛ ነው፣ ደስ ይለዋል። ጓደኞቹ ጋር ሲሆን ደስ ይለዋል። እንደዛ ነበረ the moment የነበረው። ከዛ በቃ sudden ያን ሁሉ ነገር happen አደረገ። እኔ ህይወቴ ላይ አዲስ ነገር ነው ይሄ። በቃ ብዙ ብዙ ህመሞችን አስተናግጃለሁ እንደራሴ።
የፍቅር ስሜት ነበረው ላንቺ?
አዎ።
Okay። ነግሮሽ ነበር?
አዎ። ከዛ ግን እንደማይሆን አውርተናል። በቃ አውርተን ጨርሰናል ምናምን። So በቃ ህይወት እንደመራችን ልንሄድ ነው። አጋጣሚ እንግዲህ
ምን አልሽ? ይህን ነገር ስትሰሚ አንቺ፣ በዙሪያችሁ ያሉ ጓደኞች፣ ሌሎች ወዳጆች ምናምን?
በጣም ደንግጬ ነበር። ማለት አላስታውስም፣ ግማሹን faint በልቻለሁ፣ አላስታውስም። ቀብር ምናምን አላስታውስም። በቃ እኔ እስከሆነ ጊዜ I was in blur የሆነ ህይወት ውስጥ ማለት it's too hard። እንዴት ነው በቃ ይሄ የለም ስንብት እንደሆነ ምናምን ታውቆኛል ንግግሩ፣ የመጨረሻ ስልክ ንግግራችን ምናምን። አዎ፣ and then I begged him, like ለምኜዋለሁ።
ምን አለሽ ነው?
ማለት በቃ እንደዚህ ከዚህ በኋላ ምናምን እንደዚህ ህይወትሽ ላይ እንደዚህ አይነት ሰው ላይኖር ስለሚችል እንደዚህ እንደዚህ ሳቂ ሁሌ ምናምን፣ ሁሌ ደስተኛ ሁኚ ምናምን። በቃ ገብቶ
ሴቶች ብዙ ነገር ነው የሚያጋጥመን። አንዳንዴ ደግሞ አላ ተጸጽተ ምናምን የማትመልሳቸው ነገሮች እና ምህሩ ያጋጠማትን ነገር በእርግጥ እሷ ላይ ብቻ አይደለም ያጋጠመው፣ ብዙ ሰው ብዙ ሴቶች ጋር የሚያጋጥም ነገር ነውና እኔ ደግሞ ይሄንን ነገር ለይቼ የመጣሁት የራሴን ምክንያት አለኝ። በጣም የሚያስጠላው ስሜቱ በጣም ከባድ ነው። በጣም ከባድ፣ በጣም ከባድ አጋጣሚ ነው። ማለት ያቺ ሴት እሱን እሺ ማለት አትችልም። ሌላ ህይወት ሌላ ሌላ ያየችው ወንድ እኮ ላይኖር ይችላል። ግን ደግሞ እሱን ለፍቅር አልፈለገችውም። እሱ ደግሞ እሷን ማጣት አይፈልግም። በዚህ ክፍተት ውስጥ የሚያጋጥም እንደዚህ አይነት ገጠመኝ አለ እና በጣም ያስጠላል። ምንም ማድረግ አይቻልም። እንግዲህ ምናልባት እግዚአብሔር ያለውን ሊሆን ይችላል ብለን እንለፈውና እንሂድ ወደ ሌላ ቪዲዮአችን።
ነው።
እናትሽ ናት።
ምን አስባ ነው? እኔ አልገባኝም። እንሂድ። የብሔራዊ ባንክ ገዢ ማሞ ምህረቱ ከስልጣኑ በገዛ ፍቃዱ እንደለቀቀ ተናግረዋል። እስኪ እንስማው።
የብሔራዊ ባንክ ገዢ ማሞ ምህረቱ በፈቃዳቸው ከስልጣናቸው መልቀቃቸውን አስታወቁ። ከ2 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ የብሔራዊ ባንክ ገዢ ተደርገው ተሹመው የነበሩት አቶ ማሞ በፈቃዳቸው ከኃላፊነት መልቀቃቸውን ዛሬ አስታውቀዋል። አቶ ማሞ የብሔራዊ ባንክ ገዢነታቸውን መልቀቃቸውን ባሳወቁበት መልእክታቸው ከመንግስት ስራ ጭምር እንደሚለቁ ያመለከቱ ሲሆን ሌሎች ነገሮችን ለመሞከር ማቀዳቸውንም ገልጸዋል። ስለ አቶ ማሞ ምህረት ከኃላፊነት መልቀቅም ሆነ ስለሚተካቸው ግለሰብ እስካሁን ከጠቅላይ ሚኒስትር ጽሕፈት ቤት በኩል የተሰጠ አስተያየት የለም።
በጣም ውዝግብ ፈጥሯል ይሄን ነገር። ብዙ ሰዎችም የየራሳቸው የሆነ ሀሳብ እያቀረቡ ነው። አንዳንዶቹ ከምትሰምጥ መርከብ ላይ እንደ መውጣት ነው ይላሉ። አንዳንዶቹ ደግሞ ብቻ በጣም ብዙ ነገር ይባላል። ለበጎ ያድርገው ብዬ ልለፈው እኔ። እንሂድ። ምናልባት ለመጀመሪያ ጊዜ ነው ሙሽራና ሙሽሪት በቴኳንዶ ማሰልጠኛ እንደዚህ ሰርጋቸውን ሲያሳልፉ አይቼ አላውቅም። ለመጀመሪያ ጊዜ ነው የማየው። ምናልባት እሱ ወይም ደግሞ እሷ አሰልጣኝ ሊሆኑ ይችላሉ፣ ወይም moment ኡን ፈልገውትም ሊሆን ይችላል። ብቻ የራሳቸው የሆነ የፈለጉት ነገር አለ ማለት ነው። እኔ ለመጀመሪያ ጊዜ ያየሁት ስለሆነ ነው ያቀረብኩላችሁ።
አገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው ዛሬ ልዩ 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 ቀን።
ለዛሬ ያልኳቸው ቪዲዮዎች እነዚህ ነበሩ። በትንሹ እንኳን ፈገግ ካስባልኳችሁ በቂ ነው። Subscribe፣ share፣ like፣ comment ማድረግ እንዳይረሳ። ምናልባት በእኔ እንዲቀርብላችሁ የምትፈልጉት ቪዲዮ ደግሞ ካለ mention አድርጉኝ ቲክቶክ ላይ ያለው እና ስላያችሁልኝ በጣም ነው አመሰግነው። ቸር ቆዩልኝ። ቀጣይ ቆንጆ ቆንጆ ቪዲዮዎችን ይዤላችሁ እመጣለሁ። ቻው።